እያሳሰበች ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የጦር ቃል ኪዳን ትብብሩ ለፍጥጫና መስፋፋት ምክንያት መሆኑን ሩሲያ በተደጋጋሚ መግለጿን ዛሬ ተናግረዋል። ባለፈው ሳምንት አንድ ከፍተኛ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ባለስልጣን ፊንላንድና ስዊድን ወደ ኔቶ ህብረት ሊገቡ መሆኑን ጠቁመዋል። በዚህ ጉዳይም ብራስልስ ላይ የተሰባሰቡት የኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች እንደሚነጋገሩ ነው የተናገሩት። የፊንላንድ ጠቅላይ ሚኒስትር ሳና ማሪን በበኩላቸው ምንም እንኳን የኔቶ አባል ለመሆን ስለመጠየቃቸው የሰጡት ድጋፍም ሆነ የተቃውሞ ሀሳብ ባይኖርም በደፈናው በአሁኑ የጸጥታ ስጋት የትብብሩ አባል ከመሆን የተሻለ መፍትሄ የለም ማለታቸውን የጀርመን የዜና ወኪል ዲፒኤ ዘግቧል። የእስራኤል ወታደሮች በዮርዳኖስ ምዕራባዊ ዳርቻ በምትገኘው ጀኒን ከተማ የከፈቱት አዲስ ዘመቻ ሶስተኛ ቀኑን ይዟል። ትናንት ምሽቱን 20 ሰዎች መታሰራቸውን የጦር ኃይሉ አመልክቷል። ባለፉት 3 ሳምንታት ውስጥ በተባባሰው ውጥረትና በተከተለው ጥቃት 14 ሰዎች መሞታቸውም ተገልጿል። ትናንትም አራት ፍልስጤማውያን መገደላቸውን ተከትሎ በከተማ የሚገኙ ታጣቂዎች ለሌላ ፍልሚያ መሰባሰባቸውን የአዣንስ ፍራንስ ፕሬስ ዘገባ ያመለክታል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናውን በድጋሚ ላሰማችሁ። በደቡብ ኦሞ ዞን በጅንካ ከተማና አካባቢው ከዞን መዋቅር ጥያቄ ጋር በተያያዘ ከቅዳሜ ጀምሮ በተቀሰቀሰው ሁከትና ጥቃት እስካሁን የሰው ሕይወት ማለፉ፣ የመኖሪያ ቤቶችና የንግድ ድርጅቶች መውደማቸው ተነገረ። በመተከል ዞን ከ300 የሚበልጡ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን ታጣቂዎች የመንግስትን ጥሪ ተቀብለው የተሃድሶ ስልጠና ወስደው መመረቃቸውን የዞኑ ኮማንድ ፖስት አመለከተ። ጉህዴን በበኩሉ በዞኑ የሚንቀሳቀሱ የታጠቁ ወጣቶች ከድርጅቱ ጋር ግንኙነት የላቸውም ብሏል። ዜናው በዚሁ አበቃ።
ለዓለም ዋና ዋና ዜና ጥንቅር ሸዋ እየለገሰን አመሰግናለሁ። መጽሔታችን ይቀጥላል።
የዜና መጽሔት።
የዕለቱ የዜና መጽሔታችን አራት ርዕሰ ጉዳዮችን በትንታኔ ያስደምጣል። ከአዲስ አበባ በደረሰን ቀዳሚ ዘገባ እንጀምራለን። በኦሮሚያ ክልል በተለያዩ አካባቢዎች እየተስተዋሉ የሚገኙትን የሰላምና ጸጥታ ችግሮችን እልባት ለመስጠት የክልሉና የፌዴራል መንግስት ኃይላት የተቀናጀ እርምጃ እየወሰዱ መሆኑን አስታወቀም። የክልሉ መንግስት ኮሚኒኬሽን ዛሬ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ እየተወሰደ ያለው እርምጃ የጸጥታ መሻሻልን እያመጣ ነው ብሏል። በሌላ በኩል መንግስት በኦሮሚያ ክልል እየወሰደ ያለውን የኃይል እርምጃ ህዝቡን የሚጎዳ በመሆኑ ለፖለቲካዊ ችግሮች ፖለቲካዊ መፍትሄ እንዲፈለግ ሲል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠይቋል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው።
የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በክልሉ ባለፉት 3 ወራት ተሰርተዋል ባሉት አበይት ተግባራት ላይ ነበር ያተኮሩት። በወራቱ የሰላምና ጸጥታ ችግር ተጋርጦበት የቆየው የኦሮሚያ ክልል በርካታ የመልካም አስተዳደርና የልማት ስራዎችን መሰራታቸውን ነው በመግለጫቸው ያመለከቱት። ህብረተሰቡን በአገልግሎት አሰጣጥ በእነዚህ ጊዜያት አማረዋል ባሏቸው 10,000 የመንግስት ሰራተኞችና አመራሮች ላይ የተለያዩ እርምጃዎች መወሰዳቸውንም ተናግረዋል።
ህዝብን ያስለቀሱ ግለሰቦች የቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ በመስጠት፣ ከስራ ገበታ በማገድ፣ ተጠያቂነትን በማረጋገጥ፣ ህግ ፊት በማቅረብ የሚያካትት እርምጃዎች ናቸው የተወሰዱ።
በኦሮሚያ ክልል በበርካታ አቅጣጫዎች በህብረተሰቡ ላይ በተደቀነው የጸጥታ ችግር የተነሳ የማህበረሰብ አገልግሎትና ወጥቶ መግባት ፈተና የሆኑባቸው ዞኖችና ወረዳዎች በርካታ መሆናቸውን ነዋሪዎች ነግረውን በተደጋጋሚ ዘግበናል። በዚህ ላይ ጥያቄ ያቀረብንላቸው የኮሚኒኬሽን ኃላፊው አቶ ኃይሉ አዱኛ በሰጡት ማብራሪያ አሁን ላይ እየተወሰደ ነው ባሉት የተቀናጀ የጸጥታ ኃይሎች ስምሪት መሻሻሎች መኖራቸውን ያወሱት።
የፌዴራልና የክልሉ የጸጥታ አካላትን በማቀናጀት ህዝቡን በማደራጀት የሚሰራ ስራ ነው። ይሄ ውጤት አስገኝቷል። ህዝቡ በተደራጀበት፣ ከጸጥታ አካል በቆመበት ቦታ ሁሉ አሸባሪው አካል ቦታ መያዝ አልቻለም። ክቡር ፕሬዚዳንቱ ባስቀመጡት አቅጣጫ አሁንም በቅርበት እየመሩ ያለውን ኦፕሬሽን በብዙ ቦታ ስኬትን እያስመዘገበ ነው። ኦፕሬሽኑ ህዝቡንም የጸጥታ አካላትን የመንግስት መዋቅር በማቀናጀት በምስራቅ ወለጋ የተሳካ ኦፕሬሽን ተካሂዶ ብዙ ቦታዎች ላይ ተበትኗል፣ ተመቷል። በሆሮ ጉዱሩ ላይ ሁሉንም አካባቢዎች ወደ ቀድሞ ሰላም፣ ወደ ልማት የማስገባት ስራዎች እየተሰሩ ይገኛሉ። ወታደራዊ እርምጃዎች ምን አይነት እርምጃ ተወሰደ የሚለው በመከላከያ እየተመራ ስለሆነ እነሱ አስፈላጊው ጊዜ አስፈላጊውን መረጃ ይሰጣሉ። በሁሉም ቦታዎች መሻሻሎች አሉ።
ኃላፊው በክልሉ ያለውን የጸጥታ ችግር እልባት ለመስጠት የፖለቲካ ስራዎችም እየተሰሩ መሆኑን ገልጸው ለዚህም ማብራሪያ ሰጥተዋል።
በጠመንጃ ብቻ የምንወጣው አይደለም። እዚህ ግባ የሚባል የምትደራደረው አካል ምንም የለው። እርስ በርሱ የሚገዳደል ድርድር የሚያበቃው አቅምም የለው፣ ሽፍታ ነው። ስለዚህ የፖለቲካ ስራ እንሰራለን ሲባል በህዝቡ ላይ የሚሰራ፣ ህዝቡን የሚያደራጅ እና በተሳሳተ መንገድ ደግሞ ቡድኑ የተቀላቀሉ አካላት ወደ ማህበረሰቡ እንዲቀላቀል የማድረግ ስራ የሚያካትት እንጂ አመራሩ የት እንዳለ እንኳን የማይታወቅ ቡድን ጋር የሚደራደር የሚያካትት ጥሪ አለመሆኑ ለማንሳት እንወዳለን።
ከ2 ሳምንታት በፊት በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳና በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አዋሳኝ ላይ በተፈጠረው ግጭት የመንግስት የጸጥታ አባላትን ጨምሮ የ26 ሰዎች ህይወት ማለፉን ተከትለው ሁለቱ ክልሎች የተወዛገቡበት መግለጫዎች አውጥተው ነበረ። በወቅቱ የምንጃር ሸንኮራ ወረዳ አስተዳዳሪ አቶ ታደሰ ቦሴት ኦሮሚያ ክልል ያወጣውን መግለጫ በመንቀፍ አስተያየታቸውንም አጋርተው ነበር። ይህንን አስመልክቶም የሁለቱ ክልሎች መንግስታት ልዩነቶቹ ላይ ተወያይተው የመፍትሄ አቅጣጫ አስቀምጠው እንደሆን ከጋዜጠኞች ጥያቄ ተነስተውላቸዋል።
በክልሉ የጸጥታ አካላት ላይ የተፈጸመውን አስመልክቶ የክልሉ መንግስት በዛ ድርጊት አጸያፊነት ላይ መግለጫ ሰጥቷል። ሊደገምም እንደማይገባ። ይህን ያደረጉት ጽንፈኛ የአማራ ኃይሎች ናቸው። በዛ አካባቢ የሚንቀሳቀሱ ኦሮሞና አማራ ለማጋጨት የፈጸሙት ድርጊት ነው። እነዚህ ጽንፈኛ ኃይሎች ሁለቱ ክልሎች በጋራ ወደ ህግ ለማቅረብ አንድ የጋራ ግብረ ኃይል አቋቁሞ አብሮ እየሰሩ ይገኛሉ ማለት ነው። ጽንፈኛ የትም ይወለድ የት፣ ከየትም ይነሳ ኬት የህዝቦች አብሮነት ጸር ነው። የኢትዮጵያን ብሔር ብሔረሰቡ አብሮነት የሚሸረሽር ለኢትዮጵያ ቀጣይነት አደጋ ናቸው። እነዚህን ኃይሎች መታገል ብቻ ነው። በሁለቱ ክልሎች ህዝቦችና መንግስታት ያለው መቀራረብ ከፍተኛ ነው ማለት ነው። ነገር ግን ውስን ጽንፈኞች በሚፈጥሩት አጸያፊ ተግባር የህዝቦች አብሮነትና መልካም እሴቶች መሸርሸር የለባቸውም። ሁለቱንም ጽንፈኛ ቡድኖችን ለመታገል አብሮ እየሰራን እንገኛለን። ከዚህ አግባብ ብትረዱት።
በሌላ በኩል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ስራ አስፈጻሚ ኮሚቴ ሰሞኑን ተወያይቶበት ዛሬ ባወጣው መግለጫ በኢትዮጵያ መንግስትና መንግስት ሸኔ ባለው በኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለው ጦርነት ፖለቲካዊ መንስኤ ያለው በመሆኑ በፖለቲካዊ መንገድ እንዲፈታ ጠይቋል። ኦፌኮ መንግስት እየወሰደ ያለውንም እርምጃ ውጤት አልባ ዘመቻ ብሎታል። ኦፌኮ በመግለጫው የታጠቁ ኃይሎች ከአማራ ክልል ወደ ኦሮሚያ ተሰማርተው ወረራ እንደሚያደርጉ ገልጸው የሁለቱ ክልሎች መንግስታት ድርጊቱን እንዲያስቆሙም ሲል ጠይቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ተከታዩ ዘገባችን ከሐዋሳ ነው የደረሰን። በደቡብ ኦሞ ዞን በጂንካ ከተማና አካባቢው በተቀሰቀሰ ሁከት ጥቃት የደረሰባቸው ነዋሪዎች አሁንም በስጋት ውስጥ እንደሚገኙ ገለጹ። የጂንካ ከተማ አጎራባች በሆኑ ወረዳዎች በሺዎች የሚገመቱ ነዋሪዎች ነፍሳቸውን ለማትረፍ በጸጥታ ተቋማትና በየአብያተ ክርስቲያናት ቅጥር ግቢ ውስጥ ተጠልለው እንደሚገኙ ዛሬ ለዶይቼ ቬለ ተናግረዋል። ነዋሪዎቹ እንዳሉት የአሪ ብሔር በዞን መዋቅር እንዲደራጅ የሚጠይቁ ወጣቶች ከባለፈው ቅዳሜ ጀምሮ በቀሰቀሱት ሁከት በሰዎች ላይ ጉዳት ደርሷል። በርካታ መኖሪያ ቤቶችና የንግድ ድርጅቶች በእሳት ወድመዋል። ሁከቱ የተቀሰቀሰው የአሪ ብሔር አክቲቪስት ነን በሚሉ ግለሰቦች ነን የሚሉት የደቡብ ኦሞ ዋና አስተዳዳሪ አቶ ንጋቱ ዳንሳ አሁን ላይ አካባቢውን የማረጋጋት ስራዎች እየተከናወኑ እንደሚገኙ አስታውቀዋል። ሸዋንግዛው ወጋየሁ ዝርዝር ዘገባ አለው።
መረጃዎች እንደሚጠቁሙት በጂንካና አካባቢው ከባለፈው ቅዳሜ ጀምሮ ከዞን መዋቅር ጥያቄ ጋር በተያያዘ በተከሰተ ሁከት በሰው ሕይወትና ንብረት ላይ ጉዳት እየደረሰ ይገኛል። በአሁኑ ወቅት በጂንካ ከተማ አንጻራዊ መረጋጋት እንደሚታይ የሚናገሩት የአካባቢው ነዋሪዎች በዙሪያው ባሉ ከተሞች ግን አሁንም በርካቶች በስጋት ውስጥ ይገኛሉ ብለዋል። ከጂንካ ከተማ በ32 ኪሎ ሜትር ርቀት ላይ በምትገኘው በደቡብ አሪ ወረዳ ቶልታ ከተማ ነዋሪ የሆኑ አንድ የዓይን እማኝ አሁን ላይ እሳቸውን ጨምሮ በሺዎች የሚቆጠሩ ነዋሪዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ለዶቼ ቬለ DW ገልጸዋል።
የሰው ግድያ አንድ ሰው ነፍስ የጠፋ የለም። ንብረት ግን አንድ ከተማ ሙሉ የነጋዴ ሱቅ በሙሉ የለም። ቤት ቃጠሎ ጠቅላላ አንድ የሚነሳ ንብረት የለም። መጋዘናችን ተቃጥሏል። መኖሪያ ቤታችን ተቃጥሏል። ሱቅ በሙሉ ተዘርፈዋል። ጠቅላላ የተቃጠለ ንብረት ይሄ ነው ብዬ ልነግርህ አልችልም። በሙሉ ወድሟል። ከየመኖሪያችን በየጫካ በየባህር ዛፍ ውስጥ ጫካ ነበርን። አሁን ጠዋት ጠቅላላ መንግስት አዳራሽ ውስጥ እንግባ ፖሊስ ጣቢያ በሚል ፖሊስ ጣቢያ ገባን። ሜዳ ላይ ተጠልለን ያለ ነው። አሁን በመከላከያ ጥበቃ ላይ ነን። ነገሩ ሁሉ ያው ህዝቡ ተሰብስቦ አንድ ቦታ ላይ ነው ያለው። ግን የምነግርህ ነገር ህፃን የያዛለ፣ ልጅ የሚያጠባለ፣ የሚቀመስ የሚበላ አንድ ብስኩት እንኳ የሚገዛ ያለም።
ዶቼ ቬሌ DW በጉዳዩ ዙሪያ ያነጋገራቸው የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳም ሁከቱ የተቀሰቀሰው የአሪ ብሔር አክቲቪስት ነን በሚሉ ግለሰቦች ነው ብለዋል። ግለሰቦቹ በመንግስት እየታየ የሚገኘው የዞን መዋቅር ጥያቄ አሁኑኑ ካልተፈጸመ በሚል የተቃውሞ እንቅስቃሴ መጀመራቸውን ዋና አስተዳዳሪው ተናግረዋል። በወጣቶቹ የተጀመረው እንቅስቃሴ ወደ ዘረፋና የነዋሪዎችን ቤት ለይቶ ወደ ማጥቃት መሸጋገሩን የተናገሩት ዋና አስተዳዳሪው እስካሁን ባላቸው መረጃም በጂንካ ከተማ የአንድ ሰው ሕይወት ሲያልፍ በርካታ የመኖሪያና የንግድ ድርጅቶች በወጣቶቹ ወድመዋል ብለዋል። ዋና አስተዳዳሪው በአሁኑ ወቅት በዞኑ መስተዳድር በኩል እየተከናወነ ይገኛል ያሉትንም እንዲህ ገልጸዋል።
ይህን ወደ ነበረበት ለመመለስ አንደኛ አሁን ሁከቱን መቆጣጠር ያስፈልጋል። ስለዚህ ጸጥታ አካላት ተሰማርቶ የፌዴራል ጸጥታ አካላት፣ የክልል ጸጥታ አካላት፣ የአካባቢ አስተዳደሮችና ሚሊሻ ተሰማርቶ ስራውን እየሰራ ነው። ሰላሙን የመመለስ ስራ የመጀመሪያ ስራ ይሆናል። ቀጥሎ ህብረተሰቡን የማወያየት እና ቀስቃሽ የሆኑ፣ ጸረ ህዝብ የሆኑ፣ ጸረ ሰላም የሆኑ አካላትንም ቁጥጥር አድርጎ ለፍርድ ማቅረብም አንዱ የስራችን አካል ይሆናል። እስካሁን የተወሰኑት ተይዘዋል። ቀሪዎቹም እንደዚሁ እንዲያዙ ክትትል እየተደረገ ያለበት ሁኔታ ስላለ።
በተፈጠረው ሁከት ከብሔሩ አክቲቪስቶች በተጨማሪ የአመራሩ እጅ አለበት የሚሉ ነዋሪዎች አሉ። በዚህ ላይ የእርስዎ ምላሽ ምንድን ነው በሚል ለቀረበላቸው ጥያቄም ዋና አስተዳዳሪው ተከታዩን ምላሽ ሰጥተዋል።
አመራር እጅ በሂደቱ ላይ የለበትም የሚል ድምዳሜ መውሰድ አይቻልም። ስለዚህ አሁን ይሄ ማጣራት የጸጥታ አካላት አሁን የገቡት እየወሰዱት ያለው እርምጃ ተጠናክሮ አመራሩም፣ አክቲቪስቱም፣ ምሁራኑም በዚህ ጉዳይ ላይ የሌሎች ዜጎችን መብትና ጥቅም በሚጋፋ መልኩ እንዲፈጸም፣ ህግ እንዲጣስ፣ የዜጎች በነጻነት የመውጣትና የመግባት፣ ንብረት የማፍራት መብት እንዲገደብ፣ ሰላም እንዲጠፋ፣ ሁከት እንዲነሳ፣ ዜጎች በስጋት በጭንቀት ውስጥ እንዲሆኑ ሚና የተጫወቱ ማናቸውም አካላት በዚህ ጉዳይ ላይ ተጠያቂ መሆን አለባቸው፣ ለህግ መቅረብ አለባቸው። መዋቅር ጥያቄ እና አመፅ በፍጹም ምንም ግንኙነት የላቸውም።
በደቡብ ክልል ካለፉት 4 ዓመታት ወዲህ በክልል፣ በዞንና በልዩ ወረዳ ለመደራጀት የሚነሱ ጥያቄዎችን ተከትሎም በሰው ሕይወትና ንብረት ላይ ጉዳት እየደረሰ እንደሚገኝ ይታወቃል። የክልሉ መንግስት በበኩሉ ለቀረቡ የአደረጃጀት ጥያቄዎች በየደረጃው ከህዝብ ጋር በመነጋገር ምላሽ እንደሚሰጥ በተደጋጋሚ እየገለጸ ይገኛል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ከሐዋሳ ወደ ባህር ዳር ስናቀና ከጠለምትና ሌሎች አካባቢዎች ተፈናቅለው በተለያዩ የሰሜን ጎንደር ዞን አካባቢዎች የሚገኙ ተፈናቃዮች ለምግብና ለሌሎች መሰረታዊ ፍጆታዎች እጥረት መጋለጣቸውን አመልክተዋል። ከደህንነት መላላት አኳያ የእርዳታ ቁሳቁስ እየተሰረቀባቸው እንደሆነም ቅሬታቸውን ገልጸዋል። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ በበኩሉ አብዛኛው አመራር ለተፈናቃዮች ትኩረት አልሰጠም ብሏል። በሌላ በኩል ደግሞ እዚያው ሰሜን ጎንደር ዞን ውስጥ የሚገኝ ዳባት የስደተኞች መጠለያ ጣቢያ ላይ በተፈጸመ ጥቃት የአንድ ሰው ሕይወት አልፎ ሶስት ሰዎች መቁሰላቸውን አንድ የዞኑ ባለስልጣን ተናግረዋል። አለምነው መኮንን ከባህር ዳር ተጨማሪ ዘገባ አለው።
የሰሜኑን ጦርነት ተከትሎ አሁንም ጦርነት በነበረባቸው አካባቢዎች ያሉ ሰላማዊ ነዋሪዎች ለእንግልትና ለጉስቁልና እንደተዳረጉ ናቸው። በሰሜን ጎንደር ዞን ደባርቅ ወረዳ የሚገኙ ተፈናቃዮች እንደሚሉት ከሞትና ከአካል ጉዳት አምልጠው ወደ ሰላማዊ አካባቢ ቢመጡም አስፈላጊውን ድጋፍ እያገኙ አይደለም።
ተደራሽነት የለም። እኛ የሚደርስ ነገር የለም። እንዴቱም ያው 15 ኪሎ ናት ለአንድ ሰው። ለቆሎ ነው ወይስ ለምግብነት ነው ብለን ስንጠይቅ መልስ የለም።
ከአምቡራ ዝናብ ይዘን በጣም አሰቃቂ ሁኔታ ነው ያለንበት። እዛ ላይ ሌባ እየመጣ እያሳቀቀን እየተሸማቀቅን ነፍሳችን ሽጠን ነው የምናድር ያለነ።
ምን ሊሰርቅ ነው ደግሞ እናንተን?
ቸንዳ ምናምን በቃ የተሰጠናት ማሻ ጀሪካዋ ምኒቱ ምኒቱን በጣም አሰቃቂ ነው። ነፍሳችን ጨርሰን ነው የምናድር።
በዳባት ወረዳ ከሚገኙ ተፈናቃዮች መካከል ደግሞ አልፎ አልፎ ከሚሰጥ የእርዳታ እህል ውጭ የአልባሳትና የመጠለያ ችግሮች እንዳሉባቸው ገልጸዋል። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ መምህር ጸጋይ እሸቱ በህወሓት ቁጥጥር ስር ባሉ የጠለምት ወረዳዎች የሚኖረው ህዝብ ለከፋ ሰቆቃ ተዳርጓል።
በጠላት ቁጥጥር ያለው የጠለምት አማራ ህዝብ መድኃኒትም አያገኝም፣ ምግብም አያገኝም። መጠለያውም ቤቱም ተፈናቅሎ ወጥቶ ጠላት መሽጎበት በዳስና በድንኳን ነው የሚገኙ። አካላዊ ድብደባ፣ አእምሯዊ፣ ስነ ልቦናዊ ጉዳቶች ይደርስባቸዋል። የአስገድዶ መድፈር፣ የድብደባ፣ ሰቆቃ፣ መሳደድ ጭምርት ይደርስባቸዋል።
ከምዕራብና ምስራቅ ጠለምት፣ ከጠለምት ደጃች ሜዳ፣ ከአዲ አርቃይ ወረዳዎችና ከማይጸብሪ ከተማ አስተዳደር ከ90,000 በላይ ተፈናቃዮች በሰሜን ጎንደር ዞን ቁልጭ ሜዳና ዛሪማ በተባሉ አካባቢዎች ቢሰፍሩም እርዳታ እየደረሳቸው አይደለም ብለዋል።
ተፈናቅለው ወደዚህ ተሰደው የመጡት የጠለምት አማራዎች በጣም በከፍተኛ ሁኔታ ለረሃብ ተጋልጠዋል። የመጠለያ ችግር አለ። የመድኃኒት እጥረት አለ። የአልባሳት እጥረት አለ። ሲሚንቶ ላይ ነው ወድቀው ያሉ ህጻናቶች በሙቀቱ ምክንያትም ሰውነታቸው ሁሉ መንምኖ ነው የሚገኘው። አዛውንቶች፣ እናቶችና አባቶች ደግሞ በረሃብ ምክንያት በጣም ሰውነታቸው ደክሞ ቦስቁለው ነው የሚገኘው።
እንደ መምህር ጸጋዬ በቂ የምግብ እርዳታ ወደ አካባቢው እንደሚደርስ ቢታወቅም በአካባቢው ያሉ በርካታ አመራሮች ጉዳዩን በቸልታ ስለሚመለከቱት ፍትሐዊነት የሌለው ስራ እየተሰራ ነው ሲሉ ወቅሰዋል።
መሪዎች በአብዛኛው ማለት ይቻላል careless ነት ባህሪ የተላበሱ ናቸው። ህዝብ የተፈናቀለ አይመስላቸውም፣ ሀገር የተወረረ የማይመስላቸው አመራሮች አሉ። በከፊል ደግሞ ህዝባቸውም የተፈናቀለው ሀገራቸውም የተወረረው የተጋረጠብን መከራና ችግርም ከልብ ገብቷቸው ደግሞ ደፋ ቀና እያሉ 24 ሰዓት የሚሰሩ አመራሮች ደግሞ አሉ።
አንዳንድ የጠለምት አካባቢዎች የአማራና የትግራይ ክልሎች የይገባኛል ጥያቄ ያለባቸው አካባቢዎች ናቸው። በሰሜን ጎንደር ዞን የደባርቅ ወረዳ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተወካይ አቶ ሙሉጌታ ባይሌ በእርግጥ በዛሪማ መጠለያ ጣቢያ በርካታ ችግሮች አሉ ብለዋል።
ዛሪማ ላይ ያሉ ተፈናቃዮች አንደኛው የመጠለያ ችግር አለ። አጥር ምንም ስለሌለው ከዛ ጋር ተያይዞ ያው ከምግብ ጋር ተያይዞ የሚቀርብ በቂ ምግብ አይደለም። የሽንት ቤት ችግር አለ። ሻወር ቤት የላቸውም። በርካታ ችግሮች ነው ያሉ።
በሰሜን ጎንደር ዞን የዳባት ወረዳ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አምሳል ዋልልኝ በወረዳው ሽመላኮ መጠለያ ጣቢያና ከህብረተሰቡ ጋር ከ15,000 በላይ ተፈናቃዮች እንደሚኖሩ አመልክተው ተፈናቃዮቹ አንዳንድ ድርጅቶች ከሚያደርጉላቸው የገንዘብ ድጋፍ ውጭ መንግስት የእርዳታ እህል ብቻ እንደሚያቀርብ ተናግረዋል።
ወደ 15,190 የሚሆን ተፈናቃይ አለን ከተለያዩ የትግራይ ክልልም ከኛም ከአድርቃይ ዙሪያ ማይጸምሪ ምናምን የተፈናቀሉ በሰሜን ወሎ አካባቢ የነበሩ በዚህ ማይካድራ፣ ሁመራ፣ ሽሬ፣ ከዚህ ከአዲስ አበባ ዙሪያ ኦሮሚያ ምናምን አካባቢ ናቸው። አሁን የሚቀርብላቸው ምግብ ብቻ ነው። አልፎ አልፎ እንዲህ በአካውንት ብር የሚያስገቡም ድርጅቶች አሉ። እነሱም ቢሆኑ ያን ያህል አጥጋቢ አይደለም።
ተጨማሪ ማብራሪያ ከክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ለማግኘት ያደረግኩት ጥረት የሚመለከታቸው አካላት ስልክ ባለማንሳታቸው አልተሳካም። ይህ በእንዲህ እንዳለ ከሳምንት በፊት አዲስ በተሰራው የዳባት የስደተኞች ጣቢያ በደረሰ ጥቃት ሶስት መቁሰላቸውንና አንድ ሌላ ሕይወቱ ማለፉን ስማቸው እንዳይጠቀስ የፈለጉ አንድ የሰሜን ጎንደር ዞን የስራ ኃላፊ ለዶይቼ ቬለ ገልጸዋል። የድርጊቱ ፈጻሚዎችና ምክንያቱ ገና እንዳልታወቀም አብራርተዋል። ተጨማሪ አስተያየት ከተባበሩት መንግስታት ድርጅት የስደተኞች ኮሚሽን ለማግኘት ያደረግኩት ጥረት አልተሳካም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በመተከል ዞን 383 የሚደርሱ የጉህዴን ታጣቂዎች የመንግስትን ጥሪ ተቀብለው የተሃድሶ ስልጠና መውሰዳቸውን የዞኑ ኮማንድ ፖስት አስታወቀም። የአስቸኳይ ጊዜ አስተዳደሩ አባልና የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በሰላማዊ መንገድ እጅ የሰጡና የተሃድሶ ስልጠና የወሰዱ ታጣቂዎች ባለፈው ቅዳሜ እርቅ መፈጸማቸውን ተናግረዋል። የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር አቶ ግራኝ ጉደታ በበኩላቸው በድርጅታቸው ስም የሚንቀሳቀስ ታጣቂ አለመኖሩን ገልጸዋል። ስልጠና ወሰዱ የተባሉ ታጣቂዎች ከጉህዴን ጋር የሚገናኙ ሳይሆኑ በራሳቸው ተደራጅተው ይንቀሳቀሱ የነበሩ ናቸው ብለዋል። ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አለው።
የመተከል ዞን አስቸኳይ ጊዜ አስተዳደር አባል እና የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ለዶይቼ ቬለ DW እንደተናገሩት በዞኑ ዘላቂ ሰላም ለማስፈን መንግስት ያደረገውን የሰላም ጥሪ ተቀብሎ በርካታ ታጣቂዎች እጅ መስጠታቸውንና ስልጠና መውሰዳቸውን ገልጸዋል። በሰላማዊ መንገድ እጅ የሰጡና ስልጠና የወሰዱ ታጣቂዎች ከትናንት በስቲያ ቅዳሜ እርቀ ሰላም በዞኑ ከተማ ግልገል በለስ መፈጸማቸውንም አክለዋል። 380 ለሚደርሱ የጉህዴን ታጣቂዎች የተሃድሶ ስልጠና መሰጠቱን ኃላፊው አብራርተዋል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በዞኑ ወደ ሰላማዊ መንገድ የማይመጡ ኃይሎች ላይ ኮማንድ ፖስቱ እርምጃ እንደሚወስድም አብራርተዋል።
ወደ 383 የሚሆኑ ነበሩ። የዚህ ማለት የቡድን ታጣቂ አባል የነበሩ ያው በፈቃደኝነት እጃቸውን የሰጡ፣ አንዳንዶችም ደግሞ ለቡድኑ መረጃ ሲያቀብሉ የነበሩና በጎን ትብብርና ሲያደርጉ በሎጂስቲክም ሲደግፉ የነበሩ አካላት ናቸው። በቁጥር ደረጃ 383 ናቸው። ለተከታታይ 5 ቀናት ተሃድሶ የወሰዱትም የእርቀ ሰላሙን እና የይቅርታና የእርቀ ሰላም ፕሮግራም ትናንትና የተደረገው ከእነዚህ አካላት ጋር ነው። በአጠቃላይ ሌሎችም የሰላም ጥሪ ተደርጎላቸዋል። ችግሮችን በእርቅና በሰላም እንፍታ በሚል እሳቤ እነዚህ አካላት ተደጋጋሚ በነበረው ግጭት በሰላማዊ መንገድ መጥተው እጃቸውን የሰጡ ናቸው። ትናንትና የተሃድሶ መቋጫ የነበረ የእርቀ ሰላምና የይቅርታ ስነ ስርዓት ፕሮግራም ነበር። እሱም በተሳካ ሁኔታ ተደርጓል።
በቤኒሻንጉል ጉሙዝ ክልል ውስጥ ከሚንቀሳቀሱት የፖለቲካ ድርጅቶች መካከል አንዱ የሆነው የጉሙዝ ሕዝብ ዲሞክራሲያዊ ፓርቲ ጉህደን በበኩሉ በፓርቲው ስም ታጥቆ የሚንቀሳቀስ ኃይል አለመኖሩንና በአስቸኳይ ጊዜ አስተዳደሩ በኩል የተገለጹ መረጃዎችም ስህተት መሆናቸውን ድርጅቱ ጠቁመዋል። የድርጅቱ ሊቀመንበር አቶ ግራኝ ጉደታ በዞኑ የታጠቁ ወጣቶች ከፓርቲያቸው ጋር ግንኙነት እንደሌላቸውና በአስቸኳይ ጊዜ አስተዳደሩ ስልጠና የወሰዱም የጉህደን ታጣቂዎች አይደሉም ብለዋል። ባለፈው ቅዳሜ በዞኑ አንድ ወረዳ ውስጥ በሰላማዊ መንገድ እርቅ ለመፈጸም ሲንቀሳቀሱ የነበሩ ሰዎች ላይ በጸጥታ ኃይሎች ጉዳት እንደደረሰባቸውም አክለዋል። በነገው ዕለትም ሁሉን ባሳተፈ መልኩ እርቀ ሰላም ጉባኤ ለማካሄድ በሂደት ላይ እንደነበሩም አመልክተዋል።
የጎዲን ታጣቂ የሚባለው ጎዲን ያደራጀ ታጣቂ የለም። ይህንን በ11ዱ ወረዳዎች ላይ የሚንቀሳቀሱ የጉሙዝ ታጣቂዎች ብቻም ሳይሆን አጠቃላይ የመንግስት ሰራተኞች በሙሉ ከቀበሌ አመራሮች፣ ከቀበሌ ስራ አስኪያጆች አጠቃላይ ተባብሮ ሙሉ በሙሉ ጉሙዝ ነው ለማለት ይቻላል። አሁን ስለዚህ ነው ፈረጃ ጉሙዝ ሁሉ ሽፍታ የተባለ እንጂ የቻለ ታጣቂ የለም። እንደ ጎድን እንደ ድርጅት ማለት ነው። ታጣቂ የጉሙዝ ታጣቂ ነው። የጉሙዝ የህዝቡ ታጣቂ ነው። አጠቃላይ ድርጅታችን ሰላማዊ በሆነ መንገድ ታግል ድርጅት እንጂ የሰለጠነ ሰራዊትም የለንም እኛ። እስካሁን ድረስ ግን የሚገርማችሁ አንድ የጉሙዝ ታጣቂዎች የተባሉ 383 ይቅርና አንድ ሶስት እንኳን ሶስት ጸጥታ ኃይል ወይም የተማረከ ወይም እጁ የሰጠ አንድም የጉሙዝ ታጣቂ የለም።
በቤኒሻንጉል ጉሙዝ ክልል ውስጥ 7 የሚደርሱ የፖለቲካ ፓርቲዎች የሚንቀሳቀሱ ሲሆን ጉህደን ፓርቲ ባለፈው ዓመት በምርጫ ቦርድ መሰረዙን ከፓርቲው የተገኘ መረጃ ያስረዳል። የጉሙዝ ሕዝብ ዲሞክራሲያዊ ፓርቲ ሊቀመንበር እና ሌሎችም በርካታ አባላቱ ከአንድ ዓመት በላይ ለሚሆን ጊዜ የእስር ቆይታ በኋላ ባለፈው መጋቢት ወር መጀመሪያ ነበር ከእስር የተለቀቁት። በክልሉ በተለያዩ ስፍራዎች በሚደርሱት ጥቃቶች ጋር የፓርቲው ስም ሲነሳ የነበረ ሲሆን ፓርቲውም በተለያዩ ጊዜያት ክሱን ሲያስተባብል ነበር። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የዜና መጽሔታችን በዚሁ ተጠናቋል። አድማጮቻችን፣ ወደ ሳምንታዊ የዝግጅቶቻችን ምዕራፍ ስንሸጋገር ቅድሚያ የምናገኘው ማህደረ ዜናን ነው። የዛሬው ማህደረ ዜና ዝግጅታችን የዩክሬን ጦርነት መዘዙና የምዕራባውያን ተጨማሪ እርምጃ በሚል ርዕስ ነው የተሰናዳው። ነጋሽ መሐመድ።
ማህደረ ዜና።
የዩናይትድ ስቴትስ ፕሬዝደንት ብሔራዊ የጸጥታ አማካሪ ጃክ ሱሊቫን ትናንት እንዳሉት የሩሲያ ጦር የዩክሬን ሰላማዊ ሰዎችን እንደሚገድል የዩናይትድ ስቴትስ ባለስልጣናት ጦርነቱ ከመጀመሩ በፊት ያውቁት ነበረ። የጦርነቱ ሰበብ ምክንያትም ዩክሬን ዩናይትድ ስቴትስ የምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ አባል መሆን አለመሆኗ እንደነበረም ግልጽ ነው። አሜሪካኖች እያወቁት የዩክሬን ሕዝብ እንዲያልቅ ፈቀዱ ማለት ይሆን? ብቻ የሃይማኖት አባቶች ካንገትም ሆነ ካንጀት ዛሬም ለዩክሬን ሰላም ይጸልያሉ፣ ይማጸናሉ። የትልቅ ማህበራት መሪዎች ግን በደስታ ይፍነከነካሉ፣ ያስጨበጭባሉ። መንግስታት ጦር መሳሪያ ያግዛሉ። የዩክሬን ሕዝብም ይገደላል፣ ይሰደዳል፣ ሀብት ንብረቱም ይወድማል። እስከ መቼ? ላፍታን ጠይቅ። እርግጥ ነው በቅርብ ዓመታት ፋሉጃህ፣ ካንዳሃር፣ ሲርት፣ አሌፖ፣ ሁዴይዳህ እንዲያ ነበሩ ናቸውም። የዩክሬን ከተማ መንደሮችም የጠፉ ቀዳሚዎቻቸውን ለመብለጥ እሽቅድምድም የገጠሙ መስለዋል። የተቦዳደሱ ሕንፃዎች፣ የነደዱ፣ የተሰባበሩ፣ የተመነቃቀሩ የቤት ቁሳቁሶች፣ የተጨረማመቱ መኪኖች፣ የተፈረካከሱ ባቡር ጣቢያዎች፣ ፋብሪካዎች፣ የነደዱ ታንክ፣ መድፍ፣ የጦር ተሽከርካሪዎች፣ ከሁሉም በላይ የተዘረረ አስከሬን፣ የተኮመታተረ የሰው አካል፣ የኪየቭ፣ የኻርኪቭ፣ የኸርሰን፣ የማሪዮፖል፣ የቡቻን፣ የሌሎችም የዩክሬን ከተማ መንደሮች ገጽታ ለዩክሬን ሕዝብ ምጽአት። የዩናይትድ ስቴትስ ፕሬዚደንት የብሔራዊ ጸጥታ አማካሪ ጃክ ሱሊቫን ዘግናኝ አሉት የዩክሬን ዜጋ መገደል፣ መሰደድን እና የከተሞቿን ገጽታ ትናንት። አስደንጋጭም ግን አልተደነቁም።
The images that we've seen out of Bucha and other cities have been tragic.
ከቡቻናና ከሌሎች ከተሞች የተሰራጩና ያየናቸው ምስሎች አሳዛኝ፣ ዘግናኝ፣ በጣም አስደንጋጭ ናቸው። ግን አያስደንቁም። እኛ እንደ እውነቱ ከሆነ ከፍተኛ ደረጃ ላይ ያሉ የሩሲያ መንግስት ባለስልጣናት ወረራውን የሚቃወሙ የዩክሬን ሰላማዊ ሰዎችን ለማጥቃት ማቀዳቸውን የሚጠቁሙ የስለላ መረጃዎችን ገና ጦርነቱ ሳይጀመር ይፋ አድርገናል፣ አቅርበናል።
To target civilians who oppose the invasion.
የፕሬዝደንት ፑቲኗ ሩሲያ ምዕራቦች እንደሚሉት ዩክሬንን መውረሯ ትልቅ ጥፋት፣ ሰላማዊ ሰዎችን ማስገደል፣ ማሰቃየት፣ ማፈናቀል፣ ማሰደዷ ደግሞ በመረጃ ከተረጋገጠ ወንጀል መሆኑ በእርግጥ አያጠያይቅም። አጠያያቂው ሩሲያ ዩክሬንን ለምን ወረረች ወይም የተባለውን ወንጀል ለምን አደረሰች፣ ደግሞስ ወንጀሉን እንደምትፈጽም አስቀድመው የሚያውቁት የዋሽንግተን፣ ለንደን፣ ብራስልስ ተባባሪዎችና ተከታዮቻቸው የዩክሬንን ሕዝብ ለምን አሳልፈው ሰጡት ተብሎ የተጠየቀ እንደሆነ ነው። እሳቸውም ያው ከልብ የሚሆን ከአፍ እንደ መንፈሳዊ መሪ ወግ ጸሎት፣ ምህላ፣ ተማጽኖና ያሰሙን። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ
Si ripongano le armi, si inizi una tregua pasquale.
የጠመንጃው አፈሙዝ ይዘቅዘቅ፣ የፋሲካ ተኩስ አቁም ይጀመር፣ ግን ተጨማሪ ጦር መሳሪያ እንዳይሰጥና አዲስ ውጊያ እንዳይጀመር አይሆንም። ለሰዎች ደህንነት ሲባል የተወሰነ መስዋዕትነት በሚጠይቅ እውነተኛ ድርድር አማካኝነት ሰላም የሚያሰፍን ተኩስ አቁም መደረግ አለበት። እንደ እውነቱ ከሆነ በፍርስራሽ ክምር ላይ ባንዲራ መስቀል እንዴት ድል ይሆናል? የዋሽንግተን፣ ለንደን፣ ብራስልስ፣ ኪየቭ ተባባሪዎችና የሞስኮ ጠላቶቻቸው ግን የሰላም ጥሪውን የሚሰማ ጆሮ ያላቸው አይመስልም። ርዕሰ ሊቃነ ጳጳሳቱ የጠመንጃው ላንቃ እንዲዘጋ በጠየቁበት ዕለት ትናንት ከዋሽንግተን የተሰማው አሜሪካኖች ጦርነቱን ለማራዘም መቁረጣቸውን የሚያረጋግጥ ነው። የፕሬዝደንት ጆ ባይደን ብሔራዊ የጸጥታ አማካሪ ጃክ ሱሊቫን እንዳሉት ሀገራቸው ዩክሬኖች የሚፈልጉትን ጦር መሳሪያ ሁሉ ታስታጥቃቸዋለች።
We are going to get Ukraine the weapons it needs.
ዩክሬን ሩሲያን እንድትመታ፣ ሩሲያዎች እነዚህ ወንጀሎችን ለመፈጸም ተጨማሪ ከተሞችን እንዳይዙ ለማስቆም ዩክሬኖች የሚያስፈልጋቸውን ጦር መሳሪያ እንሰጣለን። የሩሲያን ኢኮኖሚ ለመጭመቅ፣ በፕሬዝደንት ፑቲን ላይ ግፊቱን ለማጠናከር፣ በክሬምሊንና በሩሲያ መንግስት ላይ ወጪውን ለማናር አበክረን እንሰራለን።
Government. That's what we're going to do.
ባለፈው አርብ ርዕሰ ከተማ ኪየቭንና ቡቻን ጨምሮ ጦርነቱ ያወደማቸውን የዩክሬን ከተሞችንና አካባቢዎችን የጎበኙት የአውሮፓ ህብረት የውጭ ግንኙነት የበላይ ጆሴፍ ቦሬል ያዩትን ጥፋት ለጋዜጠኞች ለመዘርዘር ቋንቋ አልበቃቸውም።
We came back after what we have seen.
ያየነውን አይተን ተመለስን እና እኛ በእውነት ኪየቭ መሄድ ትችላላችሁ። በተቻላችሁ መጠን ኪየቭ ሂዱና ራሳችሁ እዩ።
Go to Kiev as much as you can and witness.
ቦሬል የሚገኙበትን የአውሮፓ ህብረት ከፍተኛ የልዑካን ቡድን የመሩት የህብረቱ ኮሚሽን ፕሬዚደንት ኡርዙላ ፎንደር ላይን ዩክሬን የህብረታቸው አባል መሆን የምትችልበትን ሰነድ ለሀገሪቱ ፕሬዚደንት ለቮልዲሚየር ዜሌንስኪ አስረክበዋል። ያቺ የአውሮፓ እስያ ስልጣኔዎች መጋጠሚያይቱ ሀገር ግዛቶቿ ከ2014 ጀምሮ፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ እየተሸራረፉባት ነው።
ዜጎቿ በተለይ የምስራቅ ግዛቷ ዜጋ ከመገደል፣ መሰደድ፣ መፈናቀል፣ መሸማቀቅ ፋታ ሳያገኙ ዘንድሮ ሺዎች እየተገደሉ፣ ሚሊዮኖች እየተፈናቀሉ እየተሰደዱባትም ነው። በወር ከ15 ቀኑ ጦርነት 1800 ያክል ሰላማዊ ዩክሬናዊ ተገድሏል። 2500 አካሉ ጎሏል። የወታደሩን ቁጥር በእርግጥ እስካሁን በግልጽ የሚያውቅ የለም። ከ4.5 ሚሊዮን የሚበልጥ ህዝቧ ተሰዷል። ወደ 6 ሚሊዮን የሚገመት ተፈናቅሏል። ውብ ዘመናዊ ከተሞቿ ወድመዋል። ጥንታዊ ቅርሶቿ፣ ወደቦቿ፣ ፋብሪካዎቿ፣ እርሻዎቿ ነደዋል። አብዛኛው ወጣቷ